የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ከጌታ ጸጋና ሰላም ለእናንተ ይሁን። ደግማችሁ ለጌታ ክብር ስጡ እስቲ። ቆላስያስ ምዕራፍ 2 ከቁጥር 5 እስከ ቁጥር 10 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። እኔ እጅ ላይ አዲሱ መደበኛ ትርጉም ነው ያለው። የጌታ ቃል እንደዚህ ይላል። ምንም በስጋ ከናንተ ርቄ ብገኝ በመንፈስ ከናንተ ጋር ነኝና በስርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ። በእርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን አንተ ሕይወታችን ነህ። እንደዘመርነው ይሄም ደግሞ እውነት ነው። ጌታ ኢየሱስ ክርስቶስ አንተ ብቻ ሕይወታችን ነህ። በአንተ ምክንያት ለዘላለም በሕይወት እንኖራለን። ጌታችን ኢየሱስ ክርስቶስ እንዲህ ለመሆናችን ምክንያት ነህና እናመሰግንሃለን። ሩሩህ አምላክ፣ ደግ አምላክ፣ ቸር አምላክ፣ በእውነት ምን መሸሻ አለን ካንተ ውጭ? ምን ማምለጫስ አለን ካንተ ውጭ? ምንስ ተስፋ አለን ካንተ ውጭ? ለዚህ ምድር ለዓለም ሁሉ የመጨረሻ የዘላለም ተስፋ አንተ ነህ። በእውነት ስለበራህልን እናመሰግንሃለን። ስለተገለጥክልን እናመሰግንሃለን። ደግመን ደግመን ስምህን እንድንጠራ እድል ስለሰጠኸን፣ ይህንን ምሽት ደግሞ ተመልሰን የምንባረክበት ስላረከው እናመሰግንሃለን። ይህ ጉባኤ እስቲ ድምፁን ከፍ ያርግና ኢየሱስ ይበል እስቲ። በተሻለ ድምፅ እስቲ ኢየሱስ በሉት። ስም ላይ ያለ ኃይል እንደገና በዚህ ምሽት ያግኘን። በስም ላይ ያለ ጉልበት እንደገና ሰውነታችን ላይ ይጣበቅ። መንፈስና ነፍሳችን ካንተ በሆነ ኃይል ይሞላ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ እንለምንሃለን። አስተሳሰባችንን ውረሰው፣ እውቀታችንን ውረሰው። የኛ የሆነውን አስጥለህ አንተን ራስህን እንድንጨብጥ አድርገን። እሱን አገኝ ዘንድ ሁሉን እተዋለሁ እንዳለ ኢየሱስ worth ያደርጋል። ወዳጆቼ፣ ምንም ትተን ብንይዘው፣ ሃሌሉያ፣ ምንም ቢቀርብን ኢየሱስን ብናገኝ የሚያጓጓን ነገር በሙሉ ከላያችን ላይ ይራገፍ። የሚያታግለን ነገር በሙሉ ከዘመናችን ላይ ዞር ይበል። ጩኹና እስቲ ኢየሱስ በሉት እስቲ። ሃሌሉያ! ኢየሱስ፣ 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 ኢየሱስ። ራሃሊያፍሮ ራማሪያሎ ሲያናማ ክብራችን ነህ፣ ሕይወታችን ነህ፣ ዘላለማችን ነህ። ኢየሱስ ብርሃናችን ነህ። ኢየሱስ አብን ያብራራልን አንተ ነህ። መንፈስ ቅዱስ የወረደው በአንተ ልመና ነው። ኢየሱስ የዘላለም ሕይወት አገኘን። ክብር ይሁንልህ። አንተን የሚጠላ መንፈስ የተረገመ ይሁን። ኢየሱስ የታሰረች ነፍስ በስምህ ላይ ባለ ኃይል ትፈታ። የትኛውም ትብታብ ይርገፍ። የትኛውም ቀንበር ይሰበር። ጥያቄዎች ሁሉ በመገኘት ይነካኩ፣ ይዳሰሱ። እያንዳንዱን ጥያቄ እንድትመልስ አንለምንህም። ከነ ጥያቄያችን ተገለጥልን። አንተ ብቅ በል። እግሩ በዘይት እየተቀቀለ፣ እየተገረፈ፣ እየተሰቃየ ከነ ጥያቄው ላለው ሰውዬ መልስ አልሰጠውም። አንተ ነህ የመጣህለት። አንተ ስትመጣ ትልልቁ ያንስብናል። አንተ ስትመጣ ካሉብን ነገሮች እንበልጣለን። ኢየሱስ ተገለጥልን። ዓይናችን አንተን ይይ። እላይ ላይ ዓይናችንን ትከላቸው።
አንተው ላይ አይናችንን ቀርቅረው። ሌላ ነገር ለማየት እድል እስከማይኖረን እድሜያችንን ሁሉ እያየን እንሙት። ሌላ ነገር ማሰብ እስከማንችል ሐሳባችንን ይዘኸው፣ ለሌላ ነገር መኖር እስከማንችል አንተ እየኖርን እንደ እንፋሎት የሆነው ዘመናችን ይለቅ። መንፈስ ቅዱስ አምላካችን እንደ ልማድህ እንደገና ደግሞ ይህንን ቅዱስ ቃልህን በመካከላችን በመገኘትህ እንደገና አስተምረን። ልትነግረን ልትለን የፈለግከውን ያንን በለን። የምናውቀውን የመሰለንን የገመትነውን ሳይሆን በአንተ ልብ ያለውን ለልባችን ንገረን። አንተ ስትናገር ያስታውቃል። አንተ ስትናገር ሰው የአቋም ለውጥ ያደርጋል። አንተ ስትናገር አይገርመውም፣ ይለወጣል። አዎ አዎ አዎ፣ በልቡ መሆን እየፈለገ ያቃተውን መሆን ይችላል። ኢየሱስን መምሰል እፈልጋለሁ ብሎ ግን ያቃተውን መምሰል ይችላል። አንተ ስትናገር ሕይወትን የሚሰጥ መንፈስ ነው ቃልህ። ለዚህ ቃል ሕያዋን አርገን፣ ቃልህንም በእኛ ላይ የአሁን አርገህ ሕያው አርገው። እናመሰግንሃለን። ተርፎ ያለውን ጊዜ በስምህ ባርክልን። ሁሉ ሲሆን ጌታችን ኢየሱስ ክርስቶስ ብቻ ይክበር። ለተናጋሪም ለሰሚዎችም ብዙ ጸጋ ስጥ። በኢየሱስ ክርስቶስ ስም ለምነንሃል። አሜን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደገና ጌታን እጅግ አድርጌ ስለ ሁላችሁም አመሰግናለሁ። ክብር ሁሉ ለጌታችን ለኢየሱስ ይሁንለት። የዚህ የቆላስይስ ደብዳቤን እንግዲህ ማጥናት ከጀመርን ትንሽ ረዘም ያለ ጊዜ ሆኖናል። ምዕራፍ 2 ላይ ያለውን ሐሳብ ጥቂት ደቂቃ እሱን እናገርና ከዛ ጨርሳለሁ ማለት ነው። ባለፉት ሳምንታት ምዕራፍ 2ን ጀምረነዋል። እንግዲህ ምዕራፍ 1 ጌታችን ኢየሱስ ክርስቶስን ራሱን ነው አይደል ወንድማችን ሐዋርያው ቅዱስ ጳውሎስ ያብራራው። ምዕራፍ 2 ላይ ይህንኑ ነው የሚቀጥለው፣ ግን ወደኛ ደግሞ ማዛመድ ጀምሯል። ጳውሎስ ወደኛ ቤት፣ ወደኛ ሕይወት፣ ወደኛ ኑሮ፣ ወደኛ አቋም ጌታችን ኢየሱስ ክርስቶስን ጳውሎስ እያወረደው ነው ብለን ባለፈው መነጋገር ጀምረናል። እርሱ ብሎ ምዕራፍ 2 ላይ የጥበብና የእውቀት መዝገብ ነው አይደል? የተሰወረ የጥበብና የእውቀት መዝገብ ነው፣ ሀብት ነው የሚለው። መዝገብ ክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ የተሰወረ ሌላ የጥበብና የእውቀት ሀብት የለም፣ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። እኛ ክርስቲያኖች ስለሆነ እንደ ኖስቲሳውያን በክርስቶስ ከተገለጠ ውጪ ሌላ ነገር ለመቆፈር አንታገልም። ፊት ለፊት ላይ የተገለጠ በዘመናችን ሁሉ ብንመረምረው ማያልቅ የጥበብና የእውቀት ሀብት ክርስቶስ ኢየሱስ ነው። በክርስቶስ ነው ያለው። በጣም በትህትና አጠገባችሁ ያለው ሰው በክርስቶስ የተገለጠው ለዘላለም ይበቃሃል በሉት። ስለዚህ የተሰወረ የጥበብና የእውቀት መዝገብ፣ የጥበብና የእውቀት ሀብት፣ እርግጠኛ አይደለሁም፣ ሮሜ 11:33 ላይ ይመስለኛል። ሮሜ 11:33 ላይ ይመስለኛል የእግዚአብሔር ጥበቡና እውቀቱ ባለጠግነት አይመረመርም ይላል። ክብር ለኢየሱስ ይሁን። የእግዚአብሔር የእውቀቱ የጥበቡ ብልጥግና unsearchable ነው፣ አይመረመርም። ጥበቡ ሊመረመር አይችልም አይደል? የእግዚአብሔር ጥበብ መጠን የለውም። የእግዚአብሔር ጥበብ በጣም infinite ነው፣ unsearchable ነው፣ incomparable ነው። ለንጽጽር even መቅረብ አይችልም። ለንጽጽር አይቀርብም። የእግዚአብሔር ጥበብ ለንጽጽር አይቀርብም። እውቀቱ ደግሞ ሁሉን አዋቂ ነው። ትላንትና፣ ዛሬና ወደፊት ዘላለማዊ ነው እውቀቱ። እኛ በጣም ብናቅ በጣም የአሁን ነው የምናቀው፣ በጣም ትንሽ ነው የምናቀው። እግዚአብሔር ለዘላለም ሁሉን ያውቃል። ሁሉን ማወቅ አናቅም። እኔ አሁን ሁሉን ማወቅ አላቅም። ሁሉን ማወቅ ራሱ ምን ማለት እንደሆነ አላቅም። ምክንያቱም የኛ ሁሉ ከአንድ ነገር እስከ አንድ ነገር ነው። እኔ አሁን ሁሉ ስል አንጻራዊ ነው። ከሆነ ነገር እስከሆነ ነገር ነው ሁሉ ምለው እና ሁሉ አያቅም አይምሯችን ራሱ። ክብር ለኢየሱስ ይሁን እና እግዚአብሔር ሁሉን ያውቃል ማለት ሁሉን ማወቅን አሁን ሁሉን ማወቅ ራሱ ምን ማለት ነው ብቻ ሳይሆን ሁሉን የሚያውቅም አናቅም ከእግዚአብሔር ውጭ። እግዚአብሔር ይመስገን። አጋንንቶችም የባለፈውን ምናልባት እሱን በደንብ ሊያውቁ ይችላሉ። አሁን አሉ፣ ወደፊት ምን ሊሆን እንደሚችል የሚያውቁት ነገር የለም። እግዚአብሔር omniscient ነው። እንደዚህ አይነት አምላክ የኛ ብቻ ነው። አትፍሩ፣ አሜን በሉ። የለም ሌላ በሰማያትም በምድርም ከምድርም በታች። ቅድም መስኪ ስትዘምር አልሰማችሁም? የአማልክቶቹ አምላክ ነህ።
አማልክቶች ብለው የጠሯቸው አምላክ የኛ ነው፣ የነሱ ሁሉ አምላክ ነው፣ ሉዓላዊ ነው። ይሄንን እንግዲህ አብረን ባለፈው ተነጋግረናል። የጥበብና የእውቀት ሀብት በክርስቶስ ነው ያለው ብሎ ወንድማችን ጳውሎስ የቆላሲያስን ቤተ ክርስቲያን በጣም እየተሟገታት ነው እና ይሄንን እንድታውቁ ጸልያለሁ፣ ይሄን እንድታውቁ እጋደላለሁ እያለ ነው። በእውነት እኔ ጳውሎስ እያጓጓኝ ነው። ሰውየውን ራሱን ግለሰቡን መረዳትና ትጋቱን ብቻ ሳይሆን በዚህ አይነት መረዳትና ትጋት ውስጥ ለመኖር የወሰነው ሰውዬ በጣም ይደንቃል አይደል? በእንደዚህ አይነት commitment ና ቀጥለን አሁን ዛሬ ያነበብነው ጳውሎስ አለመኖሩን ነው አይደል እየነገራቸው ያለው። እኛም በጣም ደጋግመን ከመጀመሪያው ሳምንት ጀምረን እያነሳኑ ስለሆነ አለመኖሩን እየተናገረ ነው። በስጋ ምንም ከእናንተ ብርቅ አይደለ እያለ ያለው። አሁን ሮም እስር ቤት ነው ያለው፣ እየጻፈ ያለው ለቆላስይስ ነው። እሱ ጣሊያን ነው ያለው። እንግዲህ ለፍርጊያ ከተማ ነው እየጻፈ ያለው፣ ለቆላስይስ ቤተ ክርስቲያን ነው እየጻፈ ያለው። ከእናንተ ጋር አይደለሁም ይላልና ምንም ከእናንተ ጋር ባልኖር፣ ምንም ከእናንተ ብርቅ ይላል። የለሁም ነው፣ በአካል አብሯቸው አይደለም። ያ ደካማ ሰውነቱ እስር ቤት ነው ያለው የሰውዬ፣ ግን በመንፈስ ሁልጊዜ ከእናንተ ጋር ነኝ ይላል እና በክርስቶስ ኢየሱስ ያለውን ጽናታችሁን አይደል ትጋታችሁን እያየው ደስ ይለኛል አለሁ ይላቸዋል። እናንተ አጠገብ ነው ያለሁትኝ፣ አሁን በአካል የለሁም ግን አለሁኝና ሳይ ደስ ይለኛል ይላል። አያለሁ አያለሁ፣ በጣም በቅርብ እከተላችኋለሁ ይላል። እየጸለየላቸው ነው፣ እየታገለ ነው። በጣም በብዙ ምጥ ውስጥ ነው ያለው ስለዚህ ቤተ ክርስቲያን። ስለዚህ በአካል ከእናንተ ጋር እንኳን ባልሆን ግን በጣም understand የማደርገው ነገር አለ ይላል። በጣም ብዙ ሸክም ስለ እናንተ ስላለኝ ወደዚህ መረዳት እንድትመጡ fight እያረኩ ስለሆነ፣ ቤተ ክርስቲያንም የክርስቶስ ስለሆነች በአካል ከእናንተ አጠገብ እንኳን ባልሆን ግን በመንፈስ ከእናንተ ጋር ነው ያለሁት ይላልና ቆላስይስ church አልመጣም፣ አያውቃቸውም፣ ግን አብሯቸው ነው ያለው። ምናልባትም አጠገባቸው የሚኖርና አብሯቸው የሚኖር ሰው እንኳን ጳውሎስ በጻፈው መጠን፣ ጳውሎስ ባስተማረው መጠን ሊያስተምራቸው ይችላል ወይ? በጣም ጥያቄ ውስጥ ይከተናል አይደል? አሁን እኛ እንኳን በጣም surface ከላይ ከላይ ያለውን ነው ጳውሎስ የጻፈውን እንኳን እያየን ያለ ነው። ሰውየው በጣም detail ነው እየጻፈ ያለው፣ በጣም በጥልቀት ነው እየጻፈ ያለው። ኤጳፍራ እንኳን አብሯቸው እየኖረ በዚህ መጠን ሊያስተምራቸውን ያላገለግላቸው እንደሚችል እርግጠኛ አይደለሁም። እና ጳውሎስ ከእናንተ ጋር አይደለሁም በአካል ይላል፣ ግን ደግሞ አያችኋለሁ፣ በመንፈስ ከእናንተ ጋር ነኝ ይላል። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አይነት ትጋት ለሁላችን ይስጠን። ለአገልጋዮች ብቻ ሳይሆን አዲስ ኪዳን ሁላችሁም አገልጋዮች ናችሁ ብዬ ደጋግሜ ስለተናገርኩና በስርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ይላል። በስርዓት መኖራችሁን እንደ ወንጌል እውነት መኖራችሁን ማለቱ ነው። እንደ ወንጌል እውነት መኖራችሁን ማለቱ ነው። እና የኖስቲሳውያን ትምህርት አንዱ በጣም አጋንንታዊ የሚያደርገው የኃጢአትን ልቅ የሆነ ልምምድ በአማኙ ማህበረሰብ መካከል የሚያስፋፋ ነው። ነፍስ በስውር እውቀት ድናለች፣ በስጋ የፈለከውን ኃጢአት ብትሰራ ችግር የለውም የሚል አስተምህሮ አለው የኖስቲሳውያኑ ትምህርት። ስለዚህ ጳውሎስ ከእናንተ ጋር አይደለሁም በአካል፣ በመንፈስ አብሬያችሁ ነው ያለሁት ይልና እያየው ደስ ይለኛል ሲል ምንድነው የምታየው ሲል በስነ ስርዓት መኖራችሁን፣ እንደ እግዚአብሔር ቃል መኖራችሁን፣ የህይወት ዲሲፕሊናችሁን፣ በውስጣችሁ የተቀመጠው የክርስቶስ ህይወት በምትኖሩት፣ በምታዩት፣ በምትወጡበት፣ በምትገቡበት በእያንዳንዱ ነገራችሁ ላይ ይታያል ይታያል። ዳግም ከተወለዳችሁ አዎ በስርዓት ደግሞ ትኖራላችሁ። እምነታችሁ በልብ ተቀምጦ ስራችሁ ግን ሌላ ሊሆን አይችልም። የኖስቲሳውያኑ ትምህርት ይሄንን ነው የሚያስተምረው። በስውር እውቀት፣ በተደበቀ እውቀት፣ እውቀቱ ራሱ ምንድን ነው ብትሏቸው አይነግሯችሁም። በጣም special ለሆኑ፣ በጣም ጥቂት ለሆኑ አስተማሪዎች ብቻ ነው የሚገለጠው ይሏቸዋል። Divine revelation ይሏቸዋል። By the way በጣም ሚስጥራዊ ነው ይሏቸዋል። ምንድን ነው? በክርስቶስ ያወቅነው። በክርስቶስ ከተገለጠ ውጪ እኛ ደግሞ እንደገና እንመረምራለን ይሏቸዋል። Special ነን ይሏቸዋል። እና እኛ ነን የምናውቀው፣ እናስረዳሃለን። ነፍስ already በዛ በተደበቀ ነገር ድናለች፣ በስጋ ግን የፈለግከውን ብታደርግ ችግር የለውም ሲሉ ጳውሎስ የክርስቶስ ኢየሱስን መገለጥና ብርሃን ብቻ አይደለም፣ ይሄ መገለጥና ብርሃን character ኣችሁን affect ያደርገዋል ይላል። አኗኗራችሁን affect ያደርገዋል። በመረጃ ደረጃ ምናልባት ከኔና ከእናንተ የተነሳ የተሻለ አንዳንዶች በደጅ ሊኖራቸው ይችላል። በእውቀት ደረጃ በጣም ብዙ ሰዎች እኛን ለመቃወም ስነ መለኮት ትምህርት ቤት ገብቶ ተምሮ ሊሆን ይችላል። ብርሃን አለኝ ካልክ ህይወት ላይ ይመጣል ነው፣ ኑሮ ላይ ይመጣል፣ የዕለት ተዕለት ተግባር ላይ ይመጣል። በዚህ ጥቂት challenge ላረጋችሁ እፈልጋለሁ። እንደ መጨረሻው ዘመን ክርስቲያን ኢየሱስ ምናልባት ዛሬ ማታ ቢመጣ እንደሚነጠቅ አንድ ደቀ መዝሙር፣ አሁን ኢየሱስ በዚህ ሰዓት ቢመጣ ሁላችንም ሂያጅ ነን እንደምታውቁት አምኜ ነው።
አምኜ ነው፣ አምኜ ነው። ምክንያቱም አሁን በስም ነው ማላቃችሁ እንጂ ሁላችሁንም almost በመልክ አውቄያችኋለሁ። ውስጣችሁ የተቀመጠው የክርስትና ሕይወት ብርሃን በልቤ አምኛለሁ የምለው ብቻ ሳይሆን በተግባሬ፣ በሕይወቴ፣ በስርዓቴ የሚገለጥ ነው። በአስተሳሰባችሁ፣ በንግግራችሁና በድርጊታችሁ ክርስቶስ መታየት አለበት። ጳውሎስ ላይ እፈልጋለሁ፣ ላይ እጓጓለሁ፣ አየዋለሁ የሚላቸው በልባቸው የተቀመጠውን እምነት ብቻ ሳይሆን በክርስቶስ ኢየሱስ ያለውን ስርዓታችሁን አየዋለሁ። ከዛ ቀጥሎ ነው እምነታችሁን የሚለው። ስርዓታችሁን መጀመሪያ አየዋለሁ። እንደ እግዚአብሔር ቃል ተመላለሱ። እንደዚህ ተብሎ አትመከሩም። ክርስቲያን እንዲህ ተብሎ መቼስ አይመከርም፣ ይኖራል። ይህ ዘመን ግን የመጨረሻው ስለሆነ፣ በጣም አስቸጋሪ ስለሆነ የምታውቁትን ማስታወስ አለብን። ጴጥሮስ እንዳለው ከዚህ ድንኳኔ መሄዴ ነው አለ። ትዝ ይላችኋል። ሁለተኛ ጴጥሮስ ምዕራፍ 1 ላይ መሄጃው ነው። 67 ዓመቱ አካባቢ ነው ሰውየው፣ ሸምግሏል። አትሞትም አለው ኢየሱስ። ትዝ ይላችኋል። ዮሐንስ 21:18 ላይ አትሞትም፣ አይዞህ ገና ነህ፣ አርጅተህ ነው የምትሞተው አለው። ወጣት ነበር ሰውየው እና ነገስታት ምናምን ሊገሉት ሲሞክሩ ተኝቶ ያድራል። አትሞትም ብሎኛል ብሎ፣ ያ አትሞትም ታረጃለህ ያለኝ ጌታ ግን ከድንኳን ልትወጣ ነው ደግሞ አለኝ። ገና ነህ ያለኝ ጌታ መሄድ ነው አለኝ። ከመሄዴ በፊት አለ ደግሜ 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 አሳስባችኋለሁ አለ። ለምን? ከሄድኩ በኋላ እንዳትረሱት። ምንድን ነው ጴጥሮስ የምታሳስበን? የህይወት ስርዓታችሁን፣ አረማመዳችሁን፣ አቋማችሁን ይሄንን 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 ጨምሩ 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 ጨምሩ። ለምን? እነዚህ ፍሬዎች ቢኖሯችሁ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት በሙላት መግባት ይሰጣችኋል። በልቤ ያመንኩት ስጋና ደሜ ላይ መምጣት አለበት። በክርስቶስ ያላችሁን ስርዓት ላይ እናፍቃለሁ። ዘመን ወለድ የሆኑ ትምህርቶች እንዳይወስዷችሁ። ጳውሎስ የሚታገላቸው እሱ ነው። በሚያባብል ቃል እንዳትወሰዱ። ምክንያቱም ባለፈውም ሳምንት ተናግሬ ያለው የስህተት ትምህርት በእኔ ድካም ላይ ስለሚሰራ አጓጊ ነው። እውነት በእግዚአብሔር ፈቃድ ላይ ስለሚሰራ አስጨናቂ ነው። የስህተት ትምህርት ግን ድካም ተፈልጎ ነው የሚሰራልህ። Deceptive ነው፣ ሸንጋይ ስለሆነ ምንድን ነው ድካሙ ተብሎ ስለሚሰራልህ ቶሎ ይዞ የመሄድ እድል አለው። በሚያባብል ቃል እንዳትወሰዱ እኔም ነግራችሁ እውነት አለ ጳውሎስ። አዎ፣ even እኔን እንኳን እስር ቤት ጥሎኛል ይላል። Comfortable አይደለም። እኔን እንኳን ይኸው እያሰቃየኝ ነው ነው። እና ታዲያ ላለመሰቃየት ስል እውነትን ልቀይረው ወይ? ሌላ እውነት የለም፣ አንድ ነው። ሌላ ወንጌል የለም፣ አንድ ነው። ከዚህ ውጪ ካለ ልዩ ነው። እሱ ደግሞ የተረገመ ነው። በፍጹም ከ2000 ዓመት በፊት ስለጻፉት ከ2000 ዓመት በኋላ ልናርመው አንችልም። አልቆለት ነው የመጣው። ስታንዳርድ የወጣለት ትምህርት ነው እጃችን ላይ ያለው። ልንጨምር አንችልም። ወንጌል አንድ ነው። ለዚህ ኖረን እንሞታለን። እናንተ ደግሞ እንደዚህ አይነት ነው የምትመስሉት። ለወንጌል ኖሬ አልፋለሁ በሉ እስቲ። በጣም ደስ ይላል ለማለት፣ ለመኖር ነው የሚያስጨንቀው አደል? ስንት ስንት እንትና ላጓጊ የሚቀርብ ነገር የሚመጣል ምርጫ፣ እዚህ ውስጥ ያለ desire thought፣ ይህንን cross የሚያደርግ ዓለማዊነት ውስጥ ድኗል፣ ችግር የለውም አስተናግደው ሲል እኮ አሁንም በቋፍ ነው የቆምከው። ሲጎትት ትምህርት ተደራጅቶ ከመጣልም አይዞ ነው የሚሄደው። አዲስ ኪዳን ላይ እኮ ያሉት እኮ የሐሰተኞቹ የብሉይ ኪዳኖቹ ሐሰተኞቹ እኮ ተቀይረዋል። ጠንቋይ በለዓም የለም፣ አስተማሪ ነው። ኤልዛቤልም አስተማሪ ናት። አዲስ ኪዳን ተቀይረዋል በሙሉ teaching ነው። ተወቅሰ የማትሰራውን ኃጢአት አምነህ እንድትሰራበት ያደርጉሃል። መወቀሻ እውነትን ዘርፈው ሳትወቀስ ሰርተ አምሮብናል በቤቱ ያስብልሃል። You have to be serious። ክርስቶስ እንደተመላለሰ ሞዴል ማን ነው? ክርስቶስ። ጳውሎስ እግዚአብሔር ይባርከው፣ እጅግ በጣም ምጡቅ፣ እጅግ አስደናቂ አገልጋይ ነው። ሞዴሌ ግን ክርስቶስ ነው። ያልደከመ ክርስቶስ ነው። ያልሳተ ክርስቶስ ነው። በፍጹም ትህትና ዝቅ ብሎ የአባቱን ፈቃድ የፈጸመ ክርስቶስ ነው። ኢየሱስ እንዴት ወንጌል ከገባን የኢየሱስ አይነት ነው የምንሆነው። ክብሩን ተወ፣ ክብርን ትተዋለህ ማለት ነው አይደል? ቀጥታ ተዋረደ ትዋረዳለህ ማለት ነው። ቀጥታ ዓለምን ናቀ ትንቃለህ ነው። ኃጢአትን አላረገም ሳትሰራ ትኖራለህ ነው። አከረርኩት። ትደክማላችሁ፣ ትበረታላችሁ። ያው ይሄኛው ስላልተለወጠ ድካም ሊኖር ይችላል፣ ግን እንመለሳለን። በ license ግን ኃጢአት አትሰራ። ልትደክም ትችላለህ፣ አቅደህ ግን አስት። የአንደኛ ዮሐንስ ትምህርት እሱ አይደል? አንደኛ ዮሐንስ እኮ ትምህርት እኮ እሱ ነው። ኢየሱስ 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 አላቸው ዮሐንስ። በቃ ጨሰ። የዛ የ Ephesians አካባቢ ያሉት Minor Asia ያሉ ቸርቾች በቃ ሲሉ ክርስቶስ በስጋ እንደመጣ የማይቀበል የተረገመ ነው ብሎ ሰውነቱ ጋር መጣ። ከዛ ኃጢአት አለመስራቱ ጋር መጣ። ከዛ ወዲያው ምን አለ? ኢየሱስ ንጹህ ነው፣ ኢየሱስ ቅዱስ ነው፣ ኢየሱስ የአባቱን ፈቃድ ያደርገዋልና ከእርሱ ከተወለድክ ኃጢአትን አታደርግም አለ። ትምህርትና ህይወት መጣላት የለበትም። አድርጌው ንስሐ እገባለሁ የሚባል የለም። እግዚአብሔር በህይወት በመኖር ጨምሮ ይባርከን። ዓለምን የምናሸንፋት በጣም constructive በሆነ ቴዎሎጂ አይደለም፣ በህይወት ነው። ሰይጣንን ድል የምንነሳው በኑሮ ነው። እዚህ ላይ በፍጹም compromise አናደርግም። እንደ ቤተ ክርስቲያን የእግዚአብሔርን ቃል ስለሆነ ማምነው እኔ፣ እዚህ ውስጥ የሚያገለግሉ ሰዎች የእግዚአብሔርን ቃል ስለሆነ የምታምኑት እናንተም ደፍሬ የምናገራችሁ ቤተ ክርስቲያን ውስጥ ያለ ክርስቲያን የሚያምነው ይህንን የእግዚአብሔርን ቃል ነው። ሊደክም ይችላል። ለደከመበት ግን ጥቅስ አይፈልግም። ወደ ዋናው ነው የሚመለሰው። ክብር ለኢየሱስ ይሁን እና ከእግዚአብሔር የተወለደ ኃጢአትን አያደርግም አለ። ኦ ዮሐንስ በጣም ከባድ ነው ስትሉት ኃጢአትን ሊያደርግ አይችልም አለ። እንደገና ወረድ ብሎ አያደርግም ስራውን ሊያደርግ አይችልም፣ potential ነው፣ potential የለውም አለ። ጌታ የተባረከ ይሁን እና ጳውሎስም ከእናንተ ጋር የለውም። አዎ እያስተማረ ነው፣ ሰውየው እያስተማረ ነው። ጳውሎስ አጠገባቸው አይደለም፣ እያስተማረ ነው። እንደዚህ አይነት ከፍተኛ ትምህርተ ክርስቶስ ላያቸው ላይ ያወረደበትን ውጤት አይደል? ምዕራፍ 2 ላይ፣ ምዕራፍ 1 ላይ በቃ በጣም አስደናቂ ነው የጳውሎስ ጥልቀቱ፣ ስፋቱ፣ ርቀቱ ምናምን ነው የምንለው። በቃ በጣም አስገራሚ ሰው ነው። ኢየሱስ እንዴት አድርጎ ነው የገባው? አብረው 3 ዓመት ተኩል የወጡት የገቡት እንኳን የዚህን ያህል ገብቷቸዋል ወይ ምናምን የሚያስብል አይነት በጣም ጥልቅ እውቀት የሚያውቅ ሰውዬ ይህንን ሁሉ ከነገራቸው በኋላ ጸጋ ከእናንተ ጋር ይሁን ብሎ ቸው አላላቸውም። በክርስቶስ ያላችሁን ስርዓት ደግሞ ላይ እፈልጋለሁ አለ። ይሄ እውነት ይመጣል አለ፣ ይወርዳል አለ። ጌታ የተባረከ ይሁን። ከዛ ይቀጥላል። በክርስቶስ ያላችሁን በስርዓት መኖራችሁን፣ በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል። አለመናወጣችሁን እያየሁ። Still ጳውሎስ ያለው የስህተት አሰራር ላይ ሳይሆን ትምህርት ላይ ነው። መሪ እንደሌለው እንደ መርከብ በማዕበል ወዲህ ወዲያ አለማለታችሁን፣ እውነት ውስጣችሁ ከተቀመጠ አንዱ መገለጫው ትጸናላችሁ፣ ትቆማ። የሚጋጫችሁ ይበዛል። እውነት እናንተ ጋር ካለ እንዳትኖሩት fight የሚያረጋችሁ system ኡ fight ያረጋሃል። አጠገብህ ያለው ወዳጅ fight ያረጋሃል። በጣም የምታምነው ክርስቲያን ነው የምትለው ሰው fight ሊያደርግ ይችላል። ያንተ ከረረ ሊል ይችላል። እስቲ ትንሽ ኃጢአትን ብታስገባበት ቢልህ ልክ ነው እባክህ ነው እንዴ የምትለው ወይ ጸልየህ ነው የምታግደው? አትልመዱ። ማንም በምንም መንገድ ሊሄድ ይችላል። እናንተ ክርስቲያኖች ናችሁ። አትነቃነቁ። ለሰው ብላችሁ ሲኦል አትግቡ። እድል አትስጡ ለኃጢአት በፍጹም no። ቅር ይለዋል ይበለው። የሆነ ቀን ያመሰግንሃል። ለመመለሱ ምክንያት ትሆናል። በክርስቶስ ያላችሁን የእምነት ጽናት እያየሁ ደስ ይለኛል፣ ደስ ይለኛል። የማይናወጥ ክርስቲያን እግዚአብሔር ይፈልጋል። እናንተም ትፈልጋላችሁ። ሞዴል የምታደርጉት ክርስቲያን ማንም ሰው ይፈልጋል። Wow!
አታየውም የሚባል ክርስቲያን ለምን አንሆንም? ለምን ሌላ ጋር እንፈልገዋለን? ወንጌል እኛን ያደርገን እንደዚህ። የእግዚአብሔር ቃል ይሄን ሰውዬ አርጎት ነው አይደል የሚያወራው? በጣም የሚያስቀናኝ ነገር ይናገራል። አሁን ይሄ ሰውዬ በጣም የሚያስቀናኝ፣ እኔ ቀናለሁ በጣም እኔ ክርስቶስን እንደምመስል። ምን አይነት boldness ነው! እናንተ እኔን ምሰሉኝ ብሎ ከፊት ይቆማል። ታውቃል፣ እኔ ክርስቶስን ነው የምመስለው። ኢየሱስን ማየት አቃታ። እናንተ እኔን። ተሰሎንቄ ላይ ምንድን ነው የሚላቸው ደግሞ? እኛና ጌታን መስላችኋልና። ምን አይነት ቃል ነው? እኛንና ጌታን ምን ማለት ነው ትርጉሙ? ጌታና ጳውሎስ የሚባል ህይወት የለም። እኛ ጌታን መስለናል እኮ ነው። እኛና ጌታን መስላችኋል እኮ፣ እኛ ጌታን መስለናል እና እናንተ ደግሞ እኛን መስላችኋል። ምን ማለት ነው? ጌታን መስለናል። በእውነት ከኔ ይልቅ እናንተን ያርጋችሁ። እጓጓለሁ። ታውቃላችሁ፣ church እንደዚህ አይነት ሰው ማየት በጣም እጓጓለሁ፣ በጣም እናፍቃለሁ። የኢየሱስ አይነት ህይወት መኖር የሚጓጓ እስቲ እዚህ ውስጥ Jesus። ታዲያ እግዚአብሔር ጸጋ አይሰጥም ለዚህ ሁሉ ረሃብተኛ? በእውነት እኮ ነው የምላችሁ። የኢየሱስ ትህትና፣ የኢየሱስ ፍቅር፣ selfless ነበር ኢየሱስ። አይኖርም ለራሱ፣ የአባቴን አባቴ አብ ወሬው የለም። እሱ ትቶት ነው የመጣው። ላይ ጓጓለሁ የሚለው በክርስቶስ ላይ ያላችሁን እምነት ጽናቱን ላይ ጓጓለሁ የዚህ አይነት ስትሆኑ fight የማደርገው ለዛ ነው ይላል። እንደ ሌባ እንደ ወንበዴ የምሰቃየው እናንተ ያንን ሰው እንድትመስሉት ነው። የቱን ሰው? ወደ ተሰቀለው። ቅድም ፍሬክስ ስታስብለን ነበር ደጋግማ። ወደዛ ነው የሚጠቆመው። ጳውሎስ ደግሞ በጣም እንትኑ ላይ አይደለም ቶሎ የሚሄደው፣ እዛ cross ኡ ጋር ሄደ። የዛ አይነት ሰው እንድትሆኑ። በእውነት እኛን ገሎ እሱ በእኛ ሕያው ይሁን። እግዚአብሔር መሻማት አይወድም። እኔን ከሆነ ነገር አይደለም አይደል፣ ከራሴ እኮ ነው የሚነጥለኝ። ሁሌ ነው የምላችሁ፣ ከብዙ ነገር ያፋታን ለብቻው ሊወስደን ነው። Even አብረን እንኑር አይልህም እኮ፣ አንተን ገሎ ነው የሚኖረው። የዛን ያክል share አይፈልግህም። በአንተ ህይወት እሱ ነው መግባት የሚፈልገው። እኔ ስትለው ሙት ይልሃል። ያንተ lose አርግ፣ የኔን gain አርግ። እኔ በአንተ እንድኖረው አንተና እኔ አልፈልግህም አንተን ይልሃል። ልግደልህ ይላል። ወዶ ሟች ፈቅደህ ነው የመጣኸው። Church ነው የመሞቻ ነው፣ መባረኪያችሁ ነው። መሞት ነው በረከት። አሜን የሚል ጠፋ። ሌላ ምን ይሰራልሃል? እሱን ሌላ ጊዜ ታገኘዋለህ። ይሄ church ነው። Church የምናወራው ወንጌል ብቻ ነው። ሌላ ነገር እኔ አላወራም። እሱን ለማግኘት እዚህ መምጣትም አይጠበቅበትም ሰው። እዚህ የሚበልጥ አለ። Advance የዘላለም ህይወት እኮ አለ እዚህ። የዘላለም ህይወትን የሚያክል ነገር ትተን መቼስ በእውነት እግዚአብሔር ህይወትህን በዚህ ብርሃን cross ካረገው ኢየሱስን አለመምሰል አይቻልም። እንዳልኳችሁ ነው። ውስጥህ የሚነደው ኢየሱስን ለመምሰል ነው። ጳውሎስ እናፍቃለሁ ይላል። ሳየውስ ደስ ይለኛል፣ ደስ ይለኛል። የለውም አሁን ሪፖርት ቶሎ ቶሎ ሰማለሁ። ኤጳፍራም by the way ጳውሎስ ጋር መጣ፣ ደብዳቤ ሰጠው። ደብዳቤውን አድርሶ ተመልሶ ሄዷል ጳውሎስ ጋር by the way። ከዚህ በኋላ በጣም ብዙ አብሯቸው አልኖረም። ተመልሶ ቶሎ ተመልሶ ሄዷል። እና እሰማለሁ እና አያቸዋለሁ ይላል። እና ሰውየው ዛሬ ብቻ አይደለም አይደል የሚያወራው፣ ዘላለም ነው የሚያወራው። አብረን እንዘልቃለን እዛ እና ስርዓታችሁን እና ጽኑ እምነታችሁን በክርስቶስ ላይ ያላችሁን እሱን እያየሁት ደስ ይለኛል። እንገናኛለን። መሄዱ ነው። ይሄ 60 ዓመተ ምህረት ላይ ነው፣ እሱ ሄደው 65 ላይ ነው። ስለዚህ መሄዱ ነው። ላይመጣ ይችላል ከዚህም በኋላ እና መሬት ላይ በአካል ላይገናኙ ይችላሉ። እና አያቸዋለሁ የሚለው እኮ ሰማይም ነው። ክብር ለኢየሱስ ብቻ ይሁን።
ከዛ ብዙ አያቆየኝም። ቶሎ ቶሎ ልንገራችሁና ልጨርስ። ያው እኔ ተናግሬያለሁ። ቆላስይስ ደብዳቤን ስናጠና በጣም የምቆየው ክርስቶስ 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 የሚሉት ጋር ነው ብያቸዋለሁ። የኛ ኃላፊነቶቹን እናንተ በደንብ እንደምታጠኗቸው ተስፋ አደርጋለሁ። እና ከቁጥር 6 አካባቢ ጀምሮ እስከ ቁጥር 8 ድረስ አይደል፣ እነዚህን ሁለት ሶስት ቁጥሮች ወደኛ ነው አይደል? እንደገና ይሄ ደብዳቤ ወደኛ ነው። ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ። አሁን ያልኳችሁን ነው። በእርሱ ተተክላችሁ ታንጻችሁ የተትረፈረፈ ምስጋናን እያቀረባችሁ ኑሩ። Still ክርስቶስ ጋር ነው ጳውሎስ። ሰዎቹን ለብቻቸው ማየት አይፈልግም። ኢየሱስ ላይ ነው የሚፈልጋቸው። ተቀብላችሁታል። እስቲ ጌታን የሚያውቅ፣ ጌታን የተቀበለ እዚህ ቤት፣ አይ በኋላ ጥሪ ማድረግ አይቀርም። እንደምታውቁት ነው። እዚህ ቤት ሁሌ ነው ጥሪ ማድረገው፣ አረጋለሁ። ችግር የለውም። የቆየ ምን ያለ የተወም ካለ ይመለሳል። እስቲ በጌታ የሆናችሁ በእርሱ ኑሩ። ጌታ ክርስቶስ ኢየሱስን ከተቀበላችሁ አለ ጳውሎስ፣ ተቀብለናል ይላሉ። እንዳልኳችሁ ነው። ቆላስይስ ይሄን አያክልም፣ 20 አካባቢ ናቸው። ተቀብለናል ሲሉ በእርሱ ኑሯ፣ በክርስቶስ ኑሩ። ተቀብላችሁታል፣ በእርሱ ኑሩ። አራት ምዕራፍ ያለው መጽሐፍ አልጻፈም ጳውሎስ፣ ደብዳቤ ነው የጻፈው። ስለዚህ ከላይ ጀምሮ እስከ መጨረሻ ድረስ ደብዳቤ ነው፣ letter ነው። ለንባብ እንዲመቸን የተከፋፈለው። ስለዚህ ተወራራሽ ነው ማለት ነው። ምዕራፍ 1 ላይ ትዝ ይላችኋል፣ አንስቻለሁ እንደዚህ አይነት ነገር። ምዕራፍ 1 ቁጥር 27፣ 28፣ 29 አካባቢ ተተክላችሁ ታነጻችሁ ቁሙ የሚል ምዕራፍ 1 ላይ አንስተናል። ይሄው ምዕራፍ 2ም ላይ ይደግመዋል። ተመስረታችሁ ታንጻችሁ ደግሞ ቁሙ። የት? በክርስቶስ ላይ ተመስረቱ ይላል፣ ይደግመዋል። ምዕራፍ 1 ላይ ብሎታል ተመስረቱ። ስለዚህ አንድ ጉዳይ ደጋግሞ ካነሳ ዋና ነገር ነው ማለት ነው። ደብዳቤው ላይ ሁለቴ ሶስቴ ከደጋገመው፣ by the way ምዕራፍ 3ም ላይ ያነሷል። ከደጋገመው ጉዳዩ ለቆላስይስ church በጣም አንገብጋቢ ነው ማለት ነው። ተመስረቱ ይላል። መሰረት ደጋግመን ተናግረናል። የማይታይ ነው፣ ግን እድሜህን የሚጨርስ ነው። መሰረት ማንም አይቶ የማያደንቀው የህይወት ክፍል ነው። ጉልበትህን የሚጨርሰው ግን እሱ ነው። አቅምህን የሚጨርሰው እሱ ነው። መሰረት ላይ ጤነኛ ከሆንክ ከዛ በኋላ መታነጹም ከዛ በኋላ የሚቀጥለውም ነገር በጣም ጤነኛ ነው የሚሆነው። መሰረት ዋጋ አስከፋይ ነው። ማንም ሰው አደባባይ ላይ ሲያገኛችሁ ይመርቃችኋል፣ ይባርካችኋል፣ ያቅፋችኋል። አደባባይ ላይ ያለ ውጤታችሁ በሙሉ ግን በጓዳ የተሰራ ነው። የጾምክ ቀን፣ የጸለይክ ቀን፣ በእግዚአብሔር ቃል ውስጥ ራስን ያቆየ ቀን ማንም ሰው መጥቶ አይጨብጥህም። ምናልባትም ያንን ነገር እንድታቆመው ሁሉ ሊገፋፉ ይችላሉ። ነገሩ ሰርቶ ከመሬት የወጣ ቀን፣ ቤት ሲሰራ ሰው ከመሬት እየወጣሁ ነው ይላል። እስክትወጣ ማንም ዝም ብሎ ቤቱን ባዶ ሜዳ አድርጎ ተወው እባክህ ይልሃል። የወጣ ቀን ሰው ሁሉ ማየት ይጀምራል። የዛኔ መጥቶ ማንም ምንም ቢልህ ኢንቨስትመንት፣ ጉልበትህ፣ ጊዜ፣ አቅምህ፣ ትዕግስትህ የሚያልቀው ሙጥጥ የሚያደርግህ አጥንት ላይ ቆዳ እስኪለጠፍ ስጋን ይበላዋል። መሰረት ተመስረቱ ከባድ ቃል ነው። Substructure ነው፣ ወደ ታች ነው፣ depth ነው። እግዚአብሔር በዚህ ይባርከን። ጊዜ ይፈልጋል፣ ጉልበት ይፈልጋል። ደግሞ አንዳንዱ መሬት ድንጋይ ቶሎ አይኖረውም። ማታፈስበት ጉድ የለም። አንብበ አጥንተ ጸልየ ጾመ በጣም fight አድርገ ትወጣለህ። ግን ከዛ ታንጻችኋለሁ። ጌታ ይባረክ። እሱ superstructure ኡ ነው። ታንጻችሁ ከዛ በእርሱ ኑሩ ነው። እድሜህ ግን የሚወሰነው በመሰረት ነው። እድሜ የሚወሰነው መሰረት ሳይኖረው ሰርቶ አልቆ በጣም ቆንጆ ሊያደርገው ይችላል ከውጭ። የጊዜ ጉዳይ ነው። Crack ያደርጋል፣ መሰንጠቅ ይጀምራል። እድሜው የሚመሰረተው መሰረቱ ላይ ነው። ክብር ለኢየሱስ ይሁን።
ምንድነው? በጣም ብዙ facial የሆነው ነገር ላይ በጣም ብዙ አትድከሙ። በጣም ውስጥህን ከሰራኸው after all ለደጁ ብዙ አትጨነቅ። ምክንያቱም ይወጣል ወደ ደጅ። ኢየሱስ ሰው ምን ይለኛል ሰው አይልም አይደል? ዝም ብሎ ነው፣ ቀጥታ ነው የሚኖረው። Straight forward ሲያወራ አይጠነቀቅም። ኢየሱስ እኮ ሲያወራ እኮ አይጠነቀቅም። ከአባታችሁ ከዲያብሎስ ይላል ቀጥታ። ምንም አይጨነቅም። ለምን መሰለ? ንጹህ ነዋ። አብ ጋ ነዋ መሰረቱ። ምንም ልታደርገው አትችልም። እንዲችል ብትገለው ያዋጣዋል። ለመሞቱ ነው የመጣው። ብትገለው ያዋጣዋል፣ አይከስርም። እንደሱ ነው የምንሆነው። እንደዛ አጥልቀ ከገባ ምንም ማንም አያደርግም። ምንም ቢያደርግህም ምንም አትሆንም። የመጨረሻው ሞት ነው። ወደ ተሻለ ክብር መውጫ በር ነው። ክርስቲያን ስትሆን እንደሱ ነው የምትሆን፣ አትፈራም። አሁን ብዙ ጊዜ ሞት የምትፈሩ ሲባል ሞት የምትፈሩ ካለው በቀር ሁሉም እናንተን አይወክልም። እናንተ ያው ትምህርት ላይ ነው ያላችሁት። ግን ብዙ ጊዜ ሞት የምትፈሩ ሲባል እኔ ያሁን ሞት ለእኛ ጥቅም ነው ብለው ጽፈውት በፍጹም አይቀየርም። ግን እንትንህ ነው የሚወስነው አይደል? ለሞት ያለን ትርጉም የሚቀይረው ውስጥ ያለው ብርሃን። ሊያነግሱ ሲሉ እምቢ ብሎ ሊገሉት ሲሉ የሰው ልጅ ሊከብር ነው አለ። መክበሬ አለ። ሊሰቀል እኮ ነው። አልገባቸውም። ታውቃለህ፣ ሌላ ሀገር ሄዶ ሊነግስ ነው እንዴ ተባባሉ ይላል። ፈሪሳውያን ተሰብስበው አንተ ሳናየው ግሪክ ሀገር ሊሄድ ነው እንዴ? ጥቂት ጊዜ ታዩኛላችሁ አታዩኝም ይላል። ሩቅ ነው የሚያወራው፣ ዘላለም ነው። ስለ አባቱ ምናምን ነው የሚያወራው። እና ተሰብስበው መጥተው ተመካክረው ሊገሉት ምናምን ሲሉ ከገና አልመሸም 11 ሰዓት ነው ሄደ። በቀን የሚመላለስ አይፈራም ብሎ በመካከላቸው ሄደ። ሰዓቱ ሲደርስም አይደነግጥም። መሞቱን አይደለም የፈራው፣ አባቴ አትተወኝ ነው ምጡ። ክብር ለኢየሱስ ይሁን። እንደሱ ነው። ወደ ሰማይ ወደ ውስጥ ስትሆኑ ይሄኛው ብዙ አያሰጋችሁም። መሬት ላይ የመጨረሻ ብትሆኑ ምንድን ነው የምትሆኑት? ከሞት የሚበልጥ ነገር አለ? አይዟችሁ፣ አትሞቱም፣ አትሞቱም። በጣም አተኩራችሁ አያችሁ፣ አትሞቱ። እኔ አሁን ትሞታላችሁ የሚል መልእክት የለኝም፣ ግን አሁን ቆላስይስ ጋር ነው ያለሁት። የመጨረሻው ነገር እኮ ሞት ነው። ለአማኝ ለክርስቲያን ዘላለም ገብቶኛል ለሚል ሰው ሞት ማስፈራሪያ ሊሆን ይችላል። Crack አያረግም ቤቱ ሞት መጣ ስትለው ኦ አሉ እኮ። ይሄ የዚህ ደብዳቤ ጸሐፊ መቼ ያው ብዙ እሱ ስለሆነ የጻፈው ብዙ ነገር ብሏል። ያላለው ነገር የለም። እሱ ስለ ሞት ያወራው እሱ ብቻ ነው አይደል? ቆመና ወደ ጌታ ሊሄድ ነው። ትንሽ ጊዜ ነው የቀረው። 2 ዓመት ይመስለኛል የቀረው። ፊልጵስዩስን ሲጽፍ 63 መሰለኝ የጻፈው። እና ቆመና ልሄድ አለ። ሞት እኮ ነው። ልሄድ ሲላቸው ፊልጵስዩሶች የት ይሉታል። ከጌታም ጋር ልሆን አለና እናፍቃለሁ አለና ብኖር ለእናንተ ብሄድ ደግሞ ለእኔ ብሎ ሞት ላይ ቆሞ ሁለት ነገር ያወራ ብቸኛ ሰው። ሞትን እንደዚህ አድርጎት ብኖር ብሄድ ይላል። ሞት ላይ ተጫወተበት። ሞት መሸነፉን ያውቃል። የዛን ቀን ክርስቶስ ብቻ ሳይሆን ያሸነፈው አማኞች በክርስቶስ ሆነው ድላቸውን ያረጋግጡበታል። በቃ በክርስቶስ የተሰጠ ድል አለ። እሱን እኮ ነው experience እኮ የሚያደርገው ሰውየው። ለዛ እኮ ነው ሰይጣንን ብቻ ሳይሆን ሮማውያንን ባዶ እጃቸውን ነው የሸኛቸው። ሲገርፉት ሊገለጥ ካለው ክብር ጋር ይላል። መከራው ሲገባ ሊቀይር ነው ስትለው ሊገለጥ ካለው ክብር ጋር ሲነጻጸር ምንም አይደለም ይላል። ልትሞት ነው ሲሉት ጌታ ላየው ነው ይልና መስዋዕታችሁ ላይ የመጠጥ ቁርባን ሆኜ ልፈስ ነው ይላል። የእናንተ መስዋዕት ሙሉ እንዲሆን እንደውም እኔ ላዩ ላይ ፈስበታለሁ አለ። አሁን መሞት ቀላል ነው ብቻ ሳይሆን የገባበት መንገድ፣ ነገሩን understand ያደረገበት መንገድም ሩቅ ነው። ጳውሎስ አሁን ተመስረቱ ሲል እንደዚህ አይነት ሰው እንዲሆኑ ነው የሚፈልገው።
ክብር ለኢየሱስ ይሁንና እነዚህ ሶስት ነገሮች አብረው አሉ። ግን መመስረት ዋጋ ያስከፍላል፣ መታነጽ በጣም ዋጋ ያስከፍላል። ጳውሎስ መጨረሻ ላይ የሚላቸው የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። ቆላስይስ በጣም የተጎዳች ከተማ ናት። Financially በጣም ድቅቅ ያለች ከተማ ናትና በተለይ ይሄንን በጻፈበት ወቅት እንደ natural እንደዚህ ምንድነው የመሬት መንቀጥቀጥ ምናምን ያሰቃያት ከተማ ነው። ውድቅድቅ ያለች ናት እና ሰዎቹም እንደ ከተማው ነው ሊሆኑ የሚችሉት። ለእነዚህ ሰዎች ምን ይላቸዋል? የተትረፈረፈ ምስጋና አቅርቡ፣ እያመሰገናችሁ ኑሩ። በጣም በእውነት በትህትና፣ እንደው በትህትና አጠገባቸው እያመሰገንክ፣ የተትረፈረፈ ምስጋና እያመሰገንክ ኑር በሉት። ከምስጋናም የተትረፈረፈ ምስጋና፣ በጣም የተትረፈረፈ ምስጋና። የተትረፈረፈ ምስጋና ሰፊ ነው። በጣም ብዙ ነገር ውስጥ ሊያልፉ ይችላሉ፣ ያልፋል ምስጋናው። በጣም በብዙ challenge ውስጥ ሊገቡ ይችላሉ፣ ምስጋና ያልፋል። አሁን ማጣት common ነው ቆላስይስ። መሰቃየት በጣም common ነው። በስህተት ትምህርት መንገላታት ብቻ ሳይሆን የሮማውያን ቅኝ ገዢዎች ምናምን ስለሚሆኑ ክርስቲያን መሆን በጣም ከባድ ነው ቆላስይስ። በዛ ሁሉ መካከል ቁሙና የተትረፈረፈ ምስጋና እያቀረባችሁ ኑሩ። እነሱ ከሚሄዱበትና ከሚኖሩበት የተሻለ ነው እኛ የምንኖረው። At least የታሰረ የለም እዚህ ቤት። አሁን ክርስቲያን መሆን እኛ አገር ወንጀል አይደለም፣ እንደውም brand ሆኗል። ክርስቲያን ነኝ ብለን እንዘምር የለ እንዴ? እንኳን ክርስቲያን ሆንኩኝ እንላለን እኮ፣ brand። አደባባይ ላይ ቆሜ ክርስቲያን ነኝ ብል ታዲያ ምን እናርግ ነው የሚለኝ። ክርስቲያን ነኝ ብል cross brand ነው። ቢያንስ ከእነሱ እንሻላለን ለማመስገን። በእነሱ ዘመን የሚያስገድላቸው ነገር ብዙ ነው። በእንደዚህ አይነት አጣብቂኝ መካከል ጳውሎስ የክርስትናን የህይወት ስታንዳርድ ሲያስቀምጠው ተመስረቱና ጽኑ ብቻ ሳይሆን የተትረፈረፈ ምስጋና አመስግኑት፣ ክብራችሁን ጥላችሁ አመስግኑት። እኔ ከማልፈው ከየትኛውም ህይወት እግዚአብሔር የሰጠኝና ያካፈለኝ በክርስቶስ ኢየሱስ በኩል ያገኘሁት ዘላለማዊ ክብርና መንግስት ይበልጣል። በስጋና በደሙ ላይ ብቻ ሳይሆን psychologically ጳውሎስን ጨምሮ በጣም ስቃይ ውስጥ እያለፉ ነው ያሉት። Psychologically በጣም ነው torture የሚያደርጓቸው። ሮማውያኑ በተለይ አቋም እንዲቀይሩ ስለሚፈልጉ በዚህ በመግረፍ በዱላ ብቻ ሳይሆን እስር ቤቶቻቸው psychologically ሰዎቹ እንዲቀይሩ ነው የሚያደርጓቸው። ያለው ሲቃይ አቋም የሚያስቀይር ነው። ጳውሎስ በዚህ አይነት የመከራ ጥልቀት ውስጥ ከእሱ ጋር አብረው ለሚያልፉት ቅዱሳን የተትረፈረፈ ምስጋና። በጣም ትንሽ ነገር ህይወታችን ላይ ሲመጣ አንዱ የሚያቅተን ነገር ተመስገን ነው። አሁን ጳውሎስ ተመስገን ተመስገን እያላችሁት አምልኩ ምናምን ዘምሩ ስበኩ እኮ አይደለም፣ ኑሩ ነው፣ walk ነው። ህይወትህ ያፍስስ ምስጋና ነው። አሜን ነው። ያገኘ በሙሉ እስኪያቅብህ በጣም ሲቃይ ውስጥ እንደሆነ የሚያውቀው ሰውዬ ሲያገኘው የምስጋና ህይወት በክርስቶስ ማረፉን፣ የዘላለም ህይወት አለኝ፣ ክርስቶስ ይበቃኛል። ይሄንን አንተ ጋር ይየው ነው፣ ኑሩ ነዋ፣ ኑሩ ነው። ከፕሮግራም የዘለለ ነዋ። በጉባኤያችን መካከል ከምናደርገው ስርዓት ያለፈ ነዋ። በእጄም በእግሬም በንግግሬም ደግሞ inward ነው አይደል? በደጅ የሚወጣ ብቻ ሳይሆን ከውስጥም ነው። ኑሩ እኮ ውስጥ ነው፣ conviction ነው፣ አቋም ነው። ህይወት ውስጥ ነው ያለው። አምነህበት ነው የምታደርገው። ታዘህ ብቻ አይደለም፣ ተነክተህበት ነው። እና ይሄ ሰውዬ አመስጋኝ ነው አይደል? አመስጋኝ ነው። ጳውሎስ አመስጋኝ ነው። ደብዳቤዎቹን በሙሉ አንብባችኋቸዋል ብዬ በጣም ተስፋ አደርጋለሁ። ከጻፈልን ደብዳቤዎች መካከል ምናልባት ሁለቱ ላይ ብቻ ነው ያልጻፈው። ዕብራውያንና ገላትያ ላይ ብቻ ነው የሌለው እንጂ ሌሎቹ ደብዳቤዎች ላይ በጣም በብዛት አለ። ስለ እናንተ ሳላቋርጥ ሁሌ አመሰግናለሁ፣ ሁሌ አመሰግናለሁ። ከ13 ደብዳቤ ስድስቱ የእስር ቤት ነው። የእስር ቤቶቹ ላይ በሙሉ ይሄን ጨምሮ ማለት ነው። የተትረፈረፈ ምስጋና አለ ሰውየው ላይ። ስለ ራሱ እኮ አይደለም፣ ስለ ሌሎቹ ላይ ያመሰግናል። ዩካሪስቶ አይደል? አመሰግናለሁ። ዩካሪስቶ ማለት ምን ማለት ነው? ትዝ ሲለኝ አመሰግናለሁ። ብንን ስል ተመስገን። እስር ቤት እኮ ነው ተገርፎ አድሮ ሊገሉት ይሁን አይሁን አያውቅም። ጠዋት ብንን ሲል ኤፌሶኖች ተመስገን፣ የቆላስይስ church ባሰብኳችሁ ቁጥር የምስጋናዬ ምክንያት ናችሁ እኮ ነው። ከኛ የተሻለ አለማመስገኛ ብዙ ምክንያት ያለው ሰውዬ በጣም አመስጋኝ ነው። የተትረፈረፈ ምስጋና እግዚአብሔር በእናንተ ላይ እንደ መንፈስ ይስጣችሁ። እንደ ልምምድ ሳይሆን መንፈስ ሆኖ እላያችሁ ላይ ቁጭ ይበል። ማልቀሻችንን መዘመሪያ ያርገው። Natural man፣ ፍጥረታዊ ሰው ይህንን መኖር አይችልም። ጳውሎስ እያወራ ያለው ክርስቲያኑ ነው፣ መንፈሳዊው ሰው ነው፣ የተነካው ሰው ነው፣ born again የሆነው ሰው ነው፣ የሚፍለቀለቅ ህይወት ውስጡ ያለው ሰው ነው። ማንም ሊዘጋው የማይችል ወንዝ ጌታ ኢየሱስ ክርስቶስ ሆድ ውስጥ የከፈተለትን ሰው ነው ጳውሎስ የሚያነሳው። ይሄ ሰው የሚኖረው እንደዚህ ነው። በእግዚአብሔር ሉዓላዊነት ውስጥ ነው ያለው። እኔ የማመልከው አምላክ sovereign ነው፣ ሉዓላዊ ነው። ሁሉ በሱ ቁጥጥር ውስጥ ነው። የማልፍበት መንገድ በሙሉ በሱ እውቀት ውስጥ ነው ያለው። ልክ ነው። ምክንያቱም የምናልፍበት መንገድ ዛሬ ነው complain እንድናደርግበት የሚያደርገን እንጂ ካለፈ በኋላ by the way እንደ ዳዊት ያስጨነከኝ ለመልካም ሆነልኛል። መጨነቅ ማንም ሲጨነቅ አማሮ ሊሆን ይችላል። እኔና ሞት መሃል አንድ እርምጃ ቀረ፣ ኧረ እባካችሁ ጸልዩልኝ ብሎ እኮ ሊሆን ይችላል። መጨረሻ ላይ ሲቆም ውጤቱን ሲያገኘው እግዚአብሔር ትክክል ነው ብቻ አይደለም ያለው፣ ለመልካም ሆነ አለ። እንኳን ተጨነኩ እኮ አለ። ክብር ለኢየሱስ ይሁን። በጣም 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 የተትረፈረፈ ምስጋና እግዚአብሔር በእናንተ ላይ ያፍስስ። የተትረፈረፈ ወደ ሌላ ሰው የሚጋባ ምስጋና፣ የሚተላለፍ ምስጋና። ክብር ለኢየሱስ ይሁን። ይቀጥላል ይቀጥላል። ይችን ከተናገረ በኋላ ጳውሎስ ወደ እነሱ ወረደ። ይሄ ህይወት ይኑራችሁ፣ ተመስረቱ፣ ታነጹ፣ አመስግኑ ካለ በኋላ ወረደ እንደገና። እኔ ዛሬ እስከ ቁጥር 8 ድረስ ብቻ ያለችው ልናገርና አንድ ላይ አያይዤ 9ና 10ን ስለ ክርስቶስና በእኛ ስለማደሩ ስለሆነ በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍና እና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። ይሄ ልመናና ትምህርት ብቻ ሳይሆን ትእዛዝ ነው። እንዳትወሰዱ ተጠንቀቁ። እግዚአብሔር ይጠብቃችኋል ብቻ አይደለም አይደል ያለው ጳውሎስ? ተጠንቀቁ። Conscious ሁኑ። ያባብላል። በዚህ ዓለም ስርዓት ላይ በሰዎች ልማድ ላይ የሚመሰረት ማግባቢያ ነው። ማግባቢያ ነው። Deal ነው የሚያደርገው ካንተ ጋር፣ ያሸንፍሃል። ስለዚህ ተጠንቀቅ። አንዳንድ ነገር ሰምቼው ልምጣ አትበሉ። የእግዚአብሔር ቃል ይበቃናል። ወንጌል ይበቃናል። ህይወታችሁንም ራሳችሁንም engage አታርጉ። አንዳንድ ነገር ሲገባበት ቀላል ነው፣ መውጫ የለውም። ከወጣ በኋላ consequence ኡ አያልቅም። ምናልባት እዚህ ተናግሬው እንደሆነ አላውቅም። አንዴ አንድ ሰው አንድ ትምህርት ውስጥ ገብቶ ሰነበተና ወጣ። ወጥቶ ቆይቷል። ከረጅም ጊዜ በኋላ የተጨነቀው ትቻለሁ እኮ ትምህርቱን አለኝ። ታዲያ አልኩት፣ አንዳንዴ ይመጣል አለ፣ ይይዘኛል አለ። ብቻዬን ስሆን አልችልም፣ resist አላረገውም አለ። እውቀት ነዋ። እዚህ ውስጥ ነው store የሚደረገው። ህይወታችሁን ከእንደዚህ አይነት ነገር ጋር አታጋቡ፣ እድል አትስጡ። የሰዎች ፍልስፍና፣ የዚህ ዓለም ልማድና ስርዓት በጣም ከንቱ የሆኑ አንዳንድ ማግባቢያዎችን እላያችሁ ላይ እንዲያስቀምጡ እድል አትፍቀዱ። No። በተለይ የማትቋቋሙት ከሆነ ለመስማትም ready አትሁኑ። እውነት እኛ ጋር አለ። ይኸው የእግዚአብሔር ቃል እውነት እኔ ጋር አለ፣ እናንተ ውስጥ አለ። እሱን guard አድርጉ፣ አትተኩት።
እንዳትወሰዱ ተጠንቀቁ እባካችሁ። አሁን የእኔና የእናንተ ዘመን ደግሞ ክፍት ነው፣ በጣም ክፍት ነው። ሰው በቀላሉ ብዙ ነገር access ያደርጋል፣ ይደረጋልም። እናንተ የምታዩት ነገር በሙሉ ወደ እናንተም እየገባ ነው። ለመጣው ነገር በሙሉ ማራገፊያ መሆን የለባችሁም። በክርስቶስ ኢየሱስ ያገኛችሁት ከበቂ በላይ ነው። በእርሱ እንኑር። Experience ኣችን ይኸው የእግዚአብሔር ቃል ላይ ይመስረት። ሰው በባህሪው ስውር ነገር ይወዳል። ሰው በባህሪው ድብቅ ነው ሲባል ደስ ይለዋል። The new spiritual dimension ሲሉ ደስ ይለናል። የለም እኮ፣ እውነቴን አይደል የማወራው? ከተጻፈው ውጭ አለ? ከዚህ መጽሐፍ ውጭ አለ እንዴ? በፍጹም ራሳችሁን እንዳትሸነግሉ። የለም። አለ ካሏችሁም ውሸታቸው ነው። እዚህ ውስጥ ቆዩ። የፈለጋችሁ እዚህ ላይ ያገኛችሁ። በሚያባብል ቃል ተወስዳችሁ አዲስ አበባ ውስጥ አትያዙ። ቆላስያስ ደብዳቤ ውስጥ ይጨብጧችሁ። ከፈለጉ ኤፌሶን ላይ ይጨብጡ። በቀኙ ነኝ ስትል፣ በጌታ እንዲህ ሆኛለሁ ስትል ያገኙ። ያው ከዛ ቀጥሎ ቆላስያስን ታነባዋለህ። ክርስቶስ በእኔ ደግሞ ትላለህ። እኔ በክርስቶስ ብቻ ብዬ አላብድም፣ ክርስቶስም በእኔ ደግሞ አለ። ሲፈልጓችሁ የእግዚአብሔር ቃል ላይ ያገኟችሁ። እውነቱን እየኖርን ነው ያገኙን። እንደዛ ከሆነን አያችሁ exposed አንሆንም፣ አንጋለጥም፣ አያገኙንም። ይጠብቀናል የእግዚአብሔር ቃል። በጣም devotion ኣችሁ ላይ serious ሁኑ። ከእግዚአብሔር ቃል ጋር ባላችሁ ህብረት ጠንካራ ሁኑ። እድል አትስጡ ለራሳችሁ። አጥኑት የእግዚአብሔርን ቃል። ጊዜ ወስዳችሁ አንብቡት የእግዚአብሔርን ቃል። የሚጠብቀን ይሄ ስለሆነ ምናልባት እየተገናኘን የምናወራው በሳምንት 2 ቀን ነው። ከሁለቱ ቀን ውስጥም እኮ ምናልባት maximum እኮ 1 ሰዓት ካወራን ነው፣ ከተነጋገረን ነው። የተቀሩትን ቀናትና ሰዓታቶች አስቧቸው። ራሴን በእግዚአብሔር ቃል እውነት እያጠርኩኝ ካልተቀመጥኩኝ አየሩ በሙሉ አመፅ ነው። አየሩ በሙሉ ክፋት ነው ያለበት። Guard የሚያደርገኝ የእግዚአብሔር ቃል ነው። ቆዩ የእግዚአብሔር ቃል ላይ እያነበባችሁት እያጠናችሁት። አውቃለሁ፣ አውቃለሁ ቀላል እንዳልሆነ። ቀላል ስሜታዊ ሆነን አደርገዋለሁ ከዛሬ ጀምሮ የምንለው ብቻ አይደለም። ይሄ የህይወት ውሳኔ የሚጠይቅ ጉዳይ ነው። Entertain ማድረግ ውሳኔ አይጠይቅህም። Anytime ልታደርገው ትችላለህ። የእግዚአብሔር ቃልን ማጥናት ግን ውሳኔ ይፈልጋል። የተሸከምነውም አካል ደስ አይለውም። መንፈሳዊ ዓለምም ላይ ውጊያ ይኖረዋል። የእኛም ደግሞ ድካም ይኖራል። ይህንን ሁሉ አልፈን ግን እዚህ ዲሲፕሊን ውስጥ ከገባን በእውነት ነው የምነግራችሁ አሸንፈን እንጨርሳለን። እንዳልወሰድ ምን ላርግ? ጳውሎስ ውስጣችሁ የተቀመጠውን እግዚአብሔር በክርስቶስ በኩል የሰጣችሁ ነገር ጠብቁ፣ አትወሰዱ፣ አትሂዱ፣ እዛው ቆዩ፣ ቁሙ፣ አትነቃነቁ፣ ዞር ዞር አትበሉ፣ እዛው ላይ ቆዩ፣ የእግዚአብሔር ቃል ላይ ቆዩ፣ እውነት ላይ ቆዩ፣ በክርስቶስ ቆዩ። ክብር ለኢየሱስ ብቻ ይሁን። እዚህ ላይ ቆዩ፣ አትወሰዱ እኮ አትሂዱ ነው። በጣም ግልጽ ነው። አትሂዱ ነው፣ አትወሰዱ። ቦታ አትለውጡ ነው፣ አትወሰዱ። አቋም አትቀይሩ ነው፣ አትወሰዱ። ርዕስ አትቀይሩ ነው፣ አትወሰዱ። ከእግዚአብሔር ቃል ወደ ሌላ ነገር shift አታርጉ ነው፣ አትወሰዱ። ቦታዬ ላይ የሚያቆየኝ፣ የሚያጸናኝ፣ የሚያቆመኝ በመጀመሪያ የእግዚአብሔር ቃል ነው። ያመንኩትን አውቀዋለሁ እያልኩ እንድኖር የሚያደርገኝ የእግዚአብሔር ቃል ነው። በምድር ፊት ላይ ካሉ በጣም ብርቱ ከሆኑ መሳሪያዎች መካከል የእግዚአብሔር ቃልን የሚያክል weapon የለውም ክርስቲያን። የመጨረሻ ጠንካራው ነገራችን የእግዚአብሔር ቃል ነው። ሰኞ ሰኞ እያስተማርኩ ነው። የ spiritual warfare ላይ በጣም ሰፊ ሰዓት የምናገረው የእግዚአብሔር ቃል ላይ ነው። የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል አይነት ሀብት የለም እጃችን ላይ። የመጨረሻ ሀብታችን ይሄ ነው። ህይወታችንን ጠብቀን የምንጨርሰው እዚህ ውስጥ ስንሆን ብቻ ነው። ክብር ለኢየሱስ ይሁን። Devotion ኣችሁን አስተካክሉ። ጸሎታችሁን አስተካክሉ።
ቀድሞ የነበራችሁን ነገር restore አድርጉ። ስንቆይ የምንጥላቸው ነገሮች እነዚህ ናቸው። ስንቆይ፣ ብዙ ጊዜ ስንቆይ፣ አዲስ ስትሆኑ ምን አይነት ነበራችሁ? አዲስ ስትሆኑ ጸልየን አንጠግብም አይደል? ተደዋውለን ተቀጣጥረን ጸሎት ነው የምንገባው። ቀኑ ሙሉ ርዝን እንውላለን። ከዛስ እንደገና library ትገባል። መጽሐፍ ከፍተህ እንደገና ታጠናል። እንዲህ ነው የሚለው ብለህ ታወራል፣ ትከፋፈላለህ። ከዛ ውጭ አትኖርም፣ አትኖርም። ውሎ እሱ ነዋ፣ የተያዝክበትን ነዋ የምትኖረው። ስንቆይስ እያደግን ይመስለናል፣ እንተዋለን። ሻርኩ የሚለው ይሄንን ነው የሚመስለው። እየሞትን እኮ ነው። ትክክለኛውና ጤነኛው ያኛው ነው። አሜን ነው። ወደ እግዚአብሔር ቃል እንመለስ። እንደ ልጅነታችን ይራበን፣ ይናፍቀን፣ ይመረን። ሞኙኑ አንጻራዊ ነው ሞኝነት። ዘላለምን እያስተካከልክ ነው። ዓለም ነው ሞኝ የሚል። እንዳንተ ጠቢብ የለም። ወደ እግዚአብሔር ቃል በጣም ስትመለስ የህይወት ዲሲፕሊን የእግዚአብሔር ቃል አይነት ትሆናለህ። እና ሰውየው እንደሚፈልገው modern አትሆንለትም። ሰውየው ነው ሞኝ የሚል፣ ዓለም ናት ሞኝ የምትል። ይሄን ህይወት ለማረጋገጥ ወደ ዓለም ወስጄ ሚዛን ላይ አላስቀምጠውም። ዓለም አታውቀውም። ልኩ እንደዚህ ነው። እያቸው እስቲ እነዚህን ሰዎች እያቸው፣ እኔ ጳውሎስን፣ ጴጥሮስን፣ ዮሐንስን እስኪ ሞቱ ይጸልያሉ። ሁለተኛ ጢሞቴዎስ ነው አይደል የመጨረሻ ደብዳቤ? ሊሞት ሲል ትዝ ይላችኋል። መሞት እኮ ነው። ቃል በቃል ለጢሞቴዎስ ምን አለው? ሩጫውን ጨርሻለሁ፣ ሃይማኖት ጠብቄያለሁ፣ መልካም ገድል ተጋድያለሁ አለ። ወደ ጌታ ልሄድ ነው አለው። አሁን በቃ ሂያጅ ነኝ አለው። ምንም የለኝም፣ በቃ የቀረኝ ነገር አወቀ። ልሄድ ነው አለ። በምን መንገድ እንደሚሄድ ነው ያላወቀው። በ headed ነው ያደረጉት። በእርግጥ ግን እንደዛ ያደረጉት ለአውሬ ይስጡት አልገባውም። ግን በቃ እንደሚሄድ ግን እርግጠኛ ነኝ አለና መሄዴ ነው አለው። አንተም መምጣት አልቻልክም፣ የዘገየህ መሰለኝ። አንተ ከዘገየህ በማርቆስ እጅ ዕቃ ላክልኝ አለው። ምን ላክል? ጥቅልሉን አንተ ጋር የተውኩትን። ለምን አነበዋለሁ? ሊሞት ነው። ጥቅልል አጥና ይላል። ሊሞት አገልግሎት እኮ የለውም፣ ሂያጅ ነው። እስክወጣ አነባለሁ። ይሄንን ዲሲፕሊን እግዚአብሔር ይስጠን። ሰው አንተ እንደሚሞት አውቆ ቀጥሎስ ይኸውልህ ምን አለ መሰለህ፣ ጻድቅ ፈራጅ ከሆነው ከእርሱ እጅ የክብር አክሊል እቀበላለሁ አለ። የክብር አክሊል እርግጠኛ ነኝ አለ። አሁን እስካሁን የመጣሁት ብቻ የክብር አክሊል ያሰጠኛል አለ። ታዲያ ለምንድን ነው የምታጠናው እንዴ? የእግዚአብሔር ቃል እስክሞት ነው። አይ መጠረመሻ አይደለም፣ መኖሪያ ነው። አይ ለ breakthrough አይደለም። ቃል ይምጣ ቃል ይምጣ አይባልም። እንደዚህ የተጻፈውን ቁጭ ብሎ ማጥናት ነው። ከተጻፈው ላይ ከመጣ ይምጣልህ። እውነቴን እኮ ነው። ተወርውሮ የሚመጣ ነገር ያምረናል። ኧረ አዲስ ኪዳን ላይ ነው ያለነው። እንዴ ተጽፎ ያለቀ መጽሐፍ እጄ ላይ 66 መጽሐፍ ያለው የሰማይ library እጄ ላይ ተቀምጦ ይሄንን የሚያክል እኔ አንዳንዴ ገልጬ ሳነብ አንብቤዋለሁ ብዬ እኮ ያለፍኩት እኮ ነው። በቃ master አድርገነዋል ብለን አጥንተን አጥንተን በቃል ሸምድደን አስመረን አስመረን ተቀዳዶ ተቀዳዶ Bible ኡ ደግሜ ሳነበው አላነበብኩትም። መቼ ነው ያለፍኩት? የእግዚአብሔር ቃል ወደር የለውም። ይኸውላችሁ እግዚአብሔር እንድንጠጋው አቅም ይስጠን። በእውነት እንድናየው ብርሃን ይስጠን። እንዲገባን መረዳት ይስጠን እንጂ ሰው የእግዚአብሔርን ቃል ካገኘ ምንም አይፈልግም። ጓደኛችን መጽሐፍ ቅዱስ ይሁን። የምንወደው ለሰው የምናካፍለው ነገር የእግዚአብሔር ቃል ይሁን። እነዚህ ሰዎች አስተማሩን፣ ሊሞቱ ነው። ጠቅልላክ አንተ አልቻልክም። አዎ አንተ ችግር የለውም ብትዘገይም፣ ጥቅልሉን ቶሎ ላከው። አይ ጢሞቴዎስ ባይመጣም ችግር የለውም፣ እያገለገለ ኤፌሶን church ትልቅ church ነው፣ ፓስተር ነው። በቃ ሸክም በዝቶብህ ሊሆን ይችላል። አዎ አንተ ጋር እንድታስተምርበት ጥዬልህ ነው የመጣሁት። አዎ ቶሎ በል ላከው አለው። ለምን እኔ ላንብብና መሞቴ ነው አለው። ትንሽ ቀን ያለኝ አለ። I think ከዛ በኋላ የተወሰኑ ወራት ነው የቆየው ሰውየው። እነዚህን ወራት ላንብባቸውና ቶሎ ቶሎ ላንብበውና እኔ ልክ ወደ ጌታ የምወሰድ ቀን ወይንም ሊገሉኝ ሲያወጡኝ ለማርቆስ መልሼ ሰጥቼው ያመጣልሃል። እስኪ ሞት አነበበ። እስኪ ሞት የእግዚአብሔርን ቃል አጠና። እስኪ ሞት በእግዚአብሔር ቃል ራሱን ጠበቀ። ለሌላ ነገር exposed አትሆንም በእግዚአብሔር ቃል ከታጠረ።
እንጂ በእንደዚህ አይነት የሲቃይ ጥልቀቱ ሰው ተቀምጦ እንደ ንስር ከደመና በላይ የሆነ ህይወት ይኖራል? በእንደዚህ አይነት የሲቃይ ጥልቅ ጥልቅ ታች እኮ ነው። መሞት ይሻላል እኮ ከአንዳንዱ እነሱ ከሚያልፉ በመከራ መሞት እረፍት እኮ ነው። በዛ ውስጥ ነው ያለው። ኑሮውን ስታዩ እንደ ንስር ከደመና በላይ ነው። ምንም ነገር አይዘውም። ይጠበዋል እስር ቤቱ ሰውየው። ለምን? Understanding ነው። ውስጡ ብርሃን ነው። እወዳችኋለሁ። እንደዚህ ስትሰሙ ደስ እንደምትሉ ስትኖሩም በዚህ ተባረኩ። በጣም ነው የምታጓጉት በእውነት ስትሰሙ። By the way እንትን ነው ትዝ የሚለኝ አንድ ጥቅስ አለ፣ እያስተማረ ሲነጋ ትቷቸው ሄደ የሚል። አይዟችሁ አይዟችሁ፣ በጣም አጠገብ የሆናቸው ነው የምትሰሙኝና ደስ ነው የምትሉት። ከዛ ቁጥር 9ና 10 የሚቀጥለው ሳምንት የመለኮት ሙላት በአካል በእርሱ ተገልጦ ይኖራል። ሌላ ሚስጥር ነው። ምዕራፍ 1 ላይ ያላነሳው ሌላ ትምህርተ ክርስቶስ ነው። Incarnation እና deity ውን አንድ ላይ የሚያነሳበት ነው። እሱን እናነሳለን። ከዛ ቀጥሎ በእርሱ ይኖራል ብሎ ቆላስያሶችን ሊያሳብዳቸው ነው ጳውሎስ። እንደዚህ አይነት ትምህርተ ክርስቶስ እሱ ራሱ በየትኛው መጽሐፍ ላይ አንስቶ አያውቅም። ኡ ሲሉ የአለቅነትና የስልጣን ራስ በሆነው በእርሱ እሺ ሲሉ ተሞልታችኋል። እሱ በእናንተ አለ ሲል ምንድን ነው የምትሆኑት? እስቲ ምን እንደሆኑ የሚቀጥለው ሳምንት አብረን የሚያረገንን እንሆናለን። የሚቀጥለው ሳምንት እሱን እንካፈላለን፣ ደግሞ እንጸልያለን። Next week ላይ አንዳንድ ነገር experience ነው አይደል? እንዲህ ተነጋግረን እውቀት ብቻ አይደለም፣ እየተኖረ ነው አይደል? ይሄ ነገር እየኖሩት ነው። በእናንተ ይኖራል ማለት ህይወት ነው፣ መረጃ አይደለም። እና ቆላሲያሶች በጣም advanced የሆነ ህይወት ይኖራሉ ማለት ነው። በዚህ መረዳት በጣም ክብር ለኢየሱስ ብቻ ይሁን። ጌታችን ኢየሱስ ክርስቶስ የዘላለም አምላክ ነው። የዘላለም ሕይወት ሰጪ ነው። እንደሞተ እንደተቀበረና እንደተነሳ እውነት ነው። ግን ይሄ ብቻ አይደለም፣ ወደ አባቱ በክብር ሄዷል። በጣም እርግጠኛ ሆኑ፣ በቅርብ ይመለሳል። ይሄ ድካም፣ ኃጢአት፣ ሞት የሚገዛበትን ዓለም በመገለጡ ብርሃን ፈጽሞ ያጠፋዋል እና በእርሱ የምናምን እኛን ለዘላለም በአባቱ ክብር ፊት እንድንኖር የእርሱን ክቡር ሥጋ እስኪመስል የተዋረደውን ሰውነታችንን ቀይሮ ለዘላለም ነጥቆ ይዞን ይሄዳል። ይነጥቀናል። ከዓለምም ከክፋቷም ከሁሉ ነገር ይነጥቀናል። እንወጣለን፣ ጥለን እንሄዳለን። ላለመመለስ እንሄዳለን። For good ከጌታ ጋር እንኖራለን። አንድ ቃል ጳውሎስ ምን አለ? እንሄዳለን። አንደኛ ተሰሎንቄ ላይ ምዕራፍ 4 ላይ እንዲሁም ከጌታ ጋር እንሆናለን የሚል ቃል አለ። እንዴት ያለ አጽናኝ ነው! እንዲሁም ከጌታ ጋር ሁል ጊዜ እንሆናለን። እና እንደ ክርስቲያን እኔ ምንድነው የሚያጓጓ ካላችሁኝ፣ ከጌታ ጋር ለዘላለም በቅዱሳን ማህበር ተቀላቅሎ መኖር። ይሄ ሰው እንዳለው በዚያ ቀን ልገኛል፣ ከቅዱሳን ሁሉ ጋር ልነሳ እና ጴጥሮስ፣ ጳውሎስ፣ ዮሐንስ፣ ሙሴ፣ አብርሃም ቅዱሳን በሙሉ ተነስተው እኛ አንድ ላይ ሆነን እንሄዳለን። ይሄ በጣም ሩቅ አይደለም። ጌታችን በቅርብ ይህንን ያደርገዋል። እስከዛ ድረስ ግን በስርዓት መኖራችሁን በክርስቶስ ኢየሱስ ላይ ያላችሁን እምነት ለሁሉ እያሳያችሁ ትቀጥላላችሁ። ላለመወሰድ በእግዚአብሔር ቃል ታጥቀን የያዝነውን እምነት ይዘን በህይወት ደግሞ ጌታን እያሳየን እንቀጥላለን። እንደዚህ እየኖርን ድንገት እንደ ሌባ ኢየሱስ ይመጣል፣ ብቅ ይላል። የሰማይ መስኮት ይከፈታል። አየር ላይ ያለ ሰራዊት በሙሉ ይወድቃል። የጨለማ ኃይላት በሙሉ ይወድቃሉ። እርሱ ብቻውን ከሰማይ መላእክት ጋር ብቅ ይላል እና አይኑን በአይናችን እናየዋለን። ያንን ፊቱን ፊት ለፊት እንደዚህ እንደዚህ በድንግዝግዝ እያየኑ ተቃጥለን አንሞትም። እንደዚህ እናየዋለን።
ኢየሱስን እንደዚህ እናየዋለን። ያ ቀን ታላቅ ቀን ነው። በጣም ታላቅ ቀን ነው። በፍጥረት ታሪክ እንደዚህ አይነት ቀን አልነበረም። ይሆናል። አሁን ፊት ለፊት ኢየሱስን እናየዋለን። ይሄ አይን ኢየሱስን እንደዚህ ያየዋል። የዛን ቀን የሚሰማን ደስታ ምን አይነት ነው የሚሆነው? ምንድን ነው የምንሆነው? አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን አይታወቅም አለ። ለምን? እርሱ ሲገለጥ አለና እናየዋለን። ቀጥሎስ እርሱን ራሱን እንመስለዋለን። ይሄ የቅዱሳን ክብር ነው። ይሄ የአማኞች ተስፋ ነው። ብዙ ተስፋ የለንም። አንድ ነው ተስፋችን። ኢየሱስ ይመለሳል፣ እናየዋለን፣ እንለወጣለን፣ እንመስለዋለን። በፍጹም ራሳችሁን በዚህ አይነት የህይወት አቋም ውስጥ ክተቱ። ለምን? እንደዚህ አይነት ቀን ከፊት አለ። እንደዚህ አይነት የደስታ የክብር ቀን ከፊት አለ። በቃል የማይነገር ሐሴት በሰማይ ይጠብቀናል። ቅድም መስኪ ስትዘምር እኔ የተሰማኝ ሐሴት ልነግራችሁ አልችልም። በዚህ blurred በሚያደርግ ዓለም ላይ ሆነን የጌታን ክብር ፊት ለፊት በማናይበት በድንግዝግዝ በመጋረጃ ውስጥ እንደሚያይ ሰው እንደዚህ በድንግዝግዝ በምናይበት ውስጥ እንደዚህ ሐሴት ካረግን መጋረጃው ተገልጦ አባት ከልጁ ጋር ፊት ለፊት እንደሚተያይ ፊት ለፊት ስናገኘው Jesus እንደዚህ አይነት ተስፋ ያለው ህዝብ ይሄ ብቻ ነው። የት እንደምንሄድ ምን እንደምንሆን እናውቃለን። ንፋስ እንደሚጎስም ሰው አይደለን። ኢየሱስ ጌታችን አዳኛችን እዛ በቀራንዮ በጎልጎታ በራስ ቅል አናት ላይ እርቃኑን ተተልትሎ የሞተልን ኢየሱስ ነግሶ ከብሮ ደምቆ መንግስት ይዞ ይመጣል። የሚመጣው ለእሱ አይደለም፣ ለእኛ ነው። ለእኛ ለምናምን ነው የሚመጣው። ሃሌሉያ። እና መሬት እያየችን ትተናት እንሄዳለን። ሁሉም ሰው አይሄድም፣ እኛ ነን የምንሄደው። ሁሉም ሰው አይሄድም። ድንገት እንሄዳለን። I don't think እንደ የንጥቀት ምናምን ፊልም ላይ ያሳዩን አይነት አይመስለኝም። እኔ everybody እያየ ነው የምንሄደው። እንለወጣለን ይልና በደመና ለመቀበል እንሄዳለን ነው የሚለው። እግርን ይዞ አያስቀርም። ትተህ ትሄዳለህ። Gravity sense የሚያደርገው ይሄንን ነው። አፈር ስለሆነ መሬት ነው፣ material ነው፣ ያውቀዋል። ያኛው የሰማይ ነው አካሉ፣ አያውቀውም። Sense አያደርገውም፣ አይጎትተውም፣ ይሄዳል። በፍጹም ይሄ ተስፋ እውነት ነው። ይሄ ተስፋ እውነት ነው። ይሄንን የነገረን የማይዋሽ አምላክ ነው። ይሄ አለ ከፊት። ለምንድን ነው በእንፋሎት እድሜ ላይ ሌላ ህይወት የምመርጠው? ለምንድን ነው በሌላ አይነት መንገድ የምሄደው? ይሄ እኮ አለ። ይሄ ህይወት ለዘለዓለም ነው፣ ከጊዜ ውጪ ነው። አያችሁ፣ death ሞት አያሰጋውም፣ ኃጢአት አያሰጋውም፣ ጊዜ ምናምን አያሰጋውም። ዘለዓለም መላእክት አይተውት አያውቁም፣ ተሸፋፍኖ ሲመጣ እኛ እናየዋለን። አባቱ ዙፋን አጠገብ ነው፣ የእሱም ዙፋን throne share ስላረገው በዙፋኑ ላይ ላለውና ለበጉ ስለተባለ እኩል throne share አድርጓል ሰማይ። እኔ ባለሁበት በዚህ አይደል ከእኔ ጋር ትሆናላችሁ ያለ የሆነ ቦታ አይደለም እኮ የሚያጉረን ወስዶ እኔ የምቀመጥበት አጠገቤ ነው የምትሆኑታል። ኢየሱስ እጁን እንዲህ ሲልክ የሚነካ አንተን ነው ማለት። እጅን ከሰደድክ እሱን ነው የምትነካው። ከተማይቱ ቤተ መቅደስ የላትም ይላል። ለምን ስትሉ እግዚአብሔር በሁሉ ቦታ ይኖራልና የሚል ቃል አለ። ፀሐይ የላትም፣ ብዙ ነገር የላትም ይላል። ለምን? እግዚአብሔር አለ ነው። ፀሐይ የላትም። እንዴት ነው እባክህ የምንኖረው? በጉ ራሱ ብርሃኗ ነው። ይሄ ተስፋ ያለው ይሄ ህዝብ ነው። አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ዛሬ ማታ ሊሆን ይችላል ይሄ ነገር by the way ዛሬ ሌሊት ሊሆን ይችላል። Wow፣ ዛሬ ሌሊት ሊሆን ይችላል። ይሄ ሌሊት ተገፎ ኢየሱስ የሚያበራበት ፀሐይ የማያስፈልገው ከተማ የምንሄድበት፣ የሰራነው ቤት ነው መኖር የለመድነው። የሰራው ከተማ እንገባለን። ቤት አይደለም ከተማ፣ የሰራው ከተማ። መሬቱ ምናምኑ አይደለም እኔ የሚያጓጓኝ፣ እኔ ያለው ስላለ ነው የምጓጓው። እኔ ኢየሱስን ማየት ነው የምፈልገው እኔ እንጂ የ location ለውጥ አይደለም። አዲስ አበባ መሮ አይደለም ሰማይ የሚያምር። ኢየሱስ በክብር አለ ነው። በጉ በሰማይ ያበራል። ስለዚህ እንደዚህ ጥላም የለም ጨለማም የለም። ውስጥም ጎንህም ነው የሚበራው። ጮክ በሉና ኢየሱስ ይመለሳል በሉ እስቲ። እስቲ ጌታ ሆይ ቶሎ ና በሉት እስቲ። ጮክ በሉ እስቲ ማራናታ በሉት እስቲ። ይሄ ድምፅ ይሰማል ታውቃላችሁ። በሉ ብሎናል ራሱ። ይገላግለናል። እርግጠኛ ሁኑ። በእውነት ሰማይና ምድር ቢያልፉ ይቀላል ይሄ እውነት ከሚሻር። እርግጠኛ ነኝ አሁን መሬት ላይ እንደቆምኩኝ ከዚህ በላይ እውነት ነው ይሄ። እርግጠኛ ነን አብረን እንዳለን። ከእናንተና ከኔ ግንኙነት በላይ ይሄ ቃል እውነት ነው። ኢየሱስ ይመለሳል። ሌላ ክብር አለ ከፊት፣ ሌላ ብርሃን አለ፣ ሌላ ከተማ አለ፣ ሌላ አገር አለ በሰማይ። እንነጠቃለን፣ እንሄዳለን፣ አብረኑ እያበራን የእሱ አይነት አካል ይዘን እንደዚህ አይነት አይደለም። የእውቀት ጥያቄ የለበትም። ያወቀነን ያህል እናውቃለን አይደል? Knowledge absolute፣ ሰማይ ሙሉ ነው እውቀት፣ መረዳት ፍጹም ነው። አትጠይቅም፣ ምንም ታውቃለህ። ስጋ ተቀይሮ ለዘላለም መኖር ብቻ ሳይሆን ምንም ታውቃለህ። እና እንደዛ አይነት አገር ለመግባት ነው ጳውሎስ ይህንን ላይ ናፍቃለሁ ላያችሁ፣ ይህንን መሆናችሁን፣ እምነታችሁን፣ ጽናታችሁን፣ ስርዓታችሁን የሚለው ሰዎቹን ሰማይ ስለሚፈልጋቸው ነው። በአካልማ መሬት ላይ እኮ ከዚህም በኋላ እኮ አልተገናኙም። ሰውየው ሄደ ወደ ጌታ። ግን እዛ እንገን አደራ። ክብር ለኢየሱስ። ሳምንት ኢየሱስ ላይ ብቻ እንቀጥላለን። ቀጥታ ወደዛ እንድንገባ ስለፈለኩ ነው ሳምንት ይሄንን ዛሬ ዘጋሁት። በጣም ነው የምወዳችሁ። የሰማነውን በልባችን ያቆይልን። በጣም ነው የምወዳችሁ።